ሰሞኑን እጅግ በርካታ ቤቶች ለሽያጭ ወደ ገበያ ወጥተዋል። ስቱዲዮ፣ ባለ አንድ፣ ባለ ሁለት እንዲሁም ባለ ሶስት መኝታ ቤት የሰሞኑ የኮንዶሚኒየም ቤት የተሟላ ፋይል ያላቸው በስንት ይሸጣሉ የሚለው ሙሉ መረጃ ይዤላችሁ መጥቻለሁ። በደንብ ተከታተሉት። በደንብ ቤት የምትፈልጉ እየመጣችሁ መግዛት ትችላላችሁ። በተጨማሪም ዘመናዊ ዘመናዊ ቪላ ቤቶችና በአስቸኳይ ለሽያጭ የቀረበ የ40/60 ኮንዶሚኒየም ቤትም ሙሉ መረጃውን ይዤላችሁ መጥቻለሁ። ዲጂታል ካርታ ብቻ ያላቸውን የቤት አይነቶች እኔ ጋር ታገኛላችሁ። የዛሬውን መረጃዎች በዚሁ የተሟሉ ናቸው። አብራችሁን ቆዩ። ዛሬ እንግዲህ ቀዳሚ አድርጌ ያመጣሁላችሁ የሰሞኑን የኮንዶሚኒየም ቤት ዋጋ እንዲሁም በአዲስ አበባ ውስጥ ነባር ፋይል ስጋት የሌለበት ዲጂታል ካርታ የያዙ በዝቅተኛ ዋጋ ቤቶችን እነግራችኋለሁ። ይህ መረጃ በውጭ ላላችሁ እንግዲህ የማዳም ቅመሞች፣ በሀገር ውስጥም የምትገኙ ቤት በቅናሽ በአዲስ አበባ ውስጥ እንገዛለን አቅርብልን ላላችሁ እንግዲህ ይህ መረጃ ለእናንተ ነው። በመጀመሪያ ደረጃ ዛሬ እንግዲህ ኮንዶሚኒየም ቤት በአዲስ አበባ ውስጥ የካ አባዶ አካባቢ መግዛት ለምትፈልጉ ኢትዮጵያውያን ስቱዲዮ 28፣ 29 እንዲሁም 31 ካሬ ሜትር ሲሆኑ እንደ ቤቱ ከፍታና እንደ ቤቱ አሰራር ዋጋቸው ይለያያል። ታዲያ ዝቅተኛው 2 ከ8 ሲሆን ከፍተኛው ደግሞ 3 ሚሊዮን 100 ሺህ ብር ነው። ይህ ማለት እንግዲህ በአብዛኛው አንድ ካሬ ሜትር በ100 ሺህ ብር ሂሳብ አካባቢ ነው የሚመጣው። ታዲያ እነዚህም ቤቶች ብትገዙ በጥሩ ዋጋ መከራየት የሚችሉ፣ ዲጂታል ካርታ፣ ወዲያውኑ ደግሞ ስማቸው መዞር የሚችል፣ ወጪ የማይጠይቁም የቀለም እድሳት ብቻም የሚጠይቁ እንደሆነ ነው እንግዲህ ያገኘሁት መረጃ። ከዛ በተጨማሪ ባለአንድ መኝታ ቤት እዛው የካ አባዶ በአዲስ አበባ ክልል ውስጥ መግዛት ለምትፈልጉ የካሬ ስፋታቸው 47፣ 48 እና 51 ካሬ ሜትር ሲሆኑ እነዚህን ደግሞ ከ3 ሚሊዮን 900 ሺህ ብር እስከ 4 ሚሊዮን 500 ሺህ ብር ድረስ እየተሸጡ ነው የሚገኙት። እነዚህ ቤቶችም እንደ ቤቱ ከፍታና እንደ ቤቱ አሰራር የ finishing ሁኔታ ዋጋቸው የሚለያይ ሲሆን ታዲያ መግዛት የምትፈልጉ ካላችሁ እንግዲህ እየመጣችሁ ማየትና መጎብኘት ትችላላችሁ ማለት ነው። በመቀጠልም እዛው site ላይ ባለ ሁለት መኝታ ቤቶች አሉ። 73 ካሬ ሜትር ሲሆኑ እነዚህን 73 ካሬ ሜትርም ቆንጆ ተደርገው የታደሱ በጥሩ ሁኔታ የተሰሩ ቤቶችን ከ5.5 ጀምሮ ባለ ሁለት መኝታ ቤቶችን እስከ 6.5 ድረስ እንደ ቤቱ የ finishing ሁኔታ ይለያያል። በዚህ መሀል እንግዲህ ዋጋቸው የሰሞኑ በርካታ ኮንዶሚኒየም ቤቶችም ለገበያ ቀርቦ የሚገኙበት ነው። በመጨረሻም ባለሶስት መኝታ ቤቶች 76 እንዲሁም 86 ካሬ ሜትር ያሉ ሲሆን 106 እና 109 ካሬ ሜትሮችም አሉ። 76 እስከ 86 ካሬ ሜትር ያሉት ባለ ሶስት መኝታ ቤቶች ዋጋቸው እስከ 8.5 ድረስ እንደ ቤት ሁኔታ ከ6.5 ጀምሮ ማለት ነው። የቤቱ ከፍታ የቤቱ ስራ ይወስነዋል። እንግዲህ በዚህ ውስጥ ይገኛሉ ማለት ነው። መታችሁ ማየትና መግዛት ትችላላችሁ። በመጨረሻም ባለሶስት መኝታ ቤቶች 106 እንዲሁም 109 ካሬ ሜትር ደግሞ 9 ሚሊዮን 9.2ም እየተጠሩ ይገኛሉ። እነዚህም ወጪን የማይጠይቁም ዲጂታል ካርታ ለባንክም ለ cash ገዢዎችም መሆን የሚችሉ ወዲያውኑም ስም መዞር የሚችሉ ናቸው። የተሟላ ፋይል፣ ሁሉም ነገር መሰረተ ልማት የተሟላላቸው የቤት አይነቶች ናቸው። ሌሎችም ኮንዶሚኒየም ቤቶች እንደ አያት 49፣ ላፍቶ 1 እና ላፍቶ ግብጾች እንዲሁም ላፍቶ ገነት፣ በተጨማሪም ጀሞ 1 እና ጀሞ 3 ላይ እንዲሁም ሀይሌ ጋርመንት ቆጣሪ ኮንዶሚኒየም እንዲሁም ኦሮሚያ ኮንዶሚኒየም ተብለው በአዲስ አበባ ክልል ውስጥ የሚገኙ ስም መዞር የሚችሉ ከ5 ዓመት በላይ የሆናቸው የተለያዩ እንደገለጽናቸው ማለት ነው። ስቱዲዮም ባለ አንድም ባለ ሁለት መኝታ ቤት እንዲሁም ባለ ሶስትም አማራጮች አሉ። እናንተ ጋር የሚጠበቀው እየደወላችሁ እየመጣችሁ ማየት ነው። ታዲያ ኮንዶሚኒየም ቤቶችን በአዲስ አበባ ክልል ውስጥ ደግሞ ከዚህ በታች ዝቅ ብለው የሚገኙት እጅግ በጣም ታላቅ ቅናሽ የሚታይባቸው አካባቢ ምናልባት ለትራንስፖርት ለምንም አመች ነው። ነገር ግን ቃሊቲ ቱሉ ዲምቱ አካባቢ በአዲስ አበባ ክልል ውስጥ የሚገኙ የተለያዩ ኮንዶሚኒየም ቤቶች አሉ። እነሱንም እየመጣችሁ ማየትና መግዛት ትችላላችሁ። እንግዲህ እኔ የማቀርባቸው የተሟላ ፋይል ያላቸው ስም መዞር የሚችሉ እንጂ ስም መዞር የማይችሉ እንዲሁም ውጣ ውረድና ድካም ያለባቸውንና ለእናንተም ድካምን እንዲሁም የተለያዩ ስጋቶችን የማያቀርቡ የተለያዩ የቤት መረጃዎችን ነው ዘወትር የማቀርብላችሁ። እንግዲህ በዛሬው ዕለትም በአስቸኳይና በፍጥነት ሊሸጥ የተፈለገ በአያት 49 አካባቢ በ40/60 ፕሮግራም የተሰጠ ኮንዶሚኒየም ቤት ነው። ይህንን ቤት እንግዲህ ለባንክም ለ cash ገዢዎችም ይሆናል። እኔ ሄጄ አላየሁትም። እንግዲህ እዛ ላይ አንድ ሰው መረጃውን ያደረሰኝ። ደረጃው 10ኛ ፎቅ ላይ ነው። ባለ 3 መኝታ ቤት ነው። 122 ካሬ ሜትር ነው። ሁለት ባኞ ቤት ወይም ሁለት መታጠቢያ ክፍል የያዘ ሲሆን ዕዳ የዘጋ ካርታን የያዘ ነው። መሸጫ ዋጋው ደግሞ 9 ሚሊዮን ብር ጥሬ ነው። 8.9 የመጨረሻ ዋጋው ተብሎ እንግዲህ ቪዲዮውን እንዳየሁት ከሆነ አፓርትመንትን የሚያስንቅ እጅግ በጣም ምርጥ ተደርጎ የተሰራ ባለ 3 መኝታ ቤት ነው። ይህን የምትገዙም መደወል ትችላላችሁ ማለት ነው። እንግዲህ ኮንዶሚኒየም ቤቶችን ዛሬ በዚህ መልኩ ነግሬያችኋለሁ። ታዲያ እነዚህን ዛሬ ያቀረብኳቸውን ኮንዶሚኒየም ቤቶች ደግሞ ቀጥታ እየሄዳችሁ ማየት እንዲሁም መጎብኘት ለምትፈልጉ ኢትዮጵያውያን ካላችሁ እንግዲህ በየካ አባዶ ያሉትን ኮንዶሚኒየም ቤቶች በ0934 27 69 69 ላይ እየደወላችሁ የምትፈልጉትን የቤት አይነት አሳየን በማለት እየዞራችሁ ማየት ትችላላችሁ ማለት ነው። ወደ ሌላኛው የቤት መረጃ ስወስዳችሁ እንግዲህ እኔ በአካል ያየሁትን ምርጥ site ላይ የሚገኝ ቆንጆ ቤት በትናንትናው ዕለት ተረክቤያለሁ። ይህን ቤት እንግዲህ ብትገዙት ያዋጣችኋል። ምክንያቱም ተመሳሳይ ቤቶች ያሉበት ነው። እጅግ በጣም ምርጥ site ነው። ከዋና አስፓልትም በቅርብ ርቀት የሚገኝ የቤቱ እያንዳንዱ ክፍሎች ስፋት፣ የሳሎኑ ስፋትና ውበት፣ የትልቁ መኝታ ቤት ስፋት እንዲሁም የግቢ ሁኔታና የቤቱ አሰራር በተጨማሪም አቀማመጡ ደግሞ ወደ ምስራቅ ወይም ወደ ጧት ፀሐይ መሆኑ እጅግ በጣም ተፈላጊ ያደርገዋል ማለት ነው። ነገር ግን እሱን በማሰብ ሳይሆን ሻጩ ብር ስለፈለገ ዋጋውን ቀንሶ ለሽያጭ አቅርቤያለሁ ብሏል። 250 ካሬ ሜትር የካርታ ስፋቱ ነው። ጠቅላላ በይዞታ 280 ካሬ ሜትር ስፋት ያለው ሁለት ማንኛውንም የቤት መኪኖች ግቢው ያስቆማል። ከዛ ውጭ ሶስት መኪኖችን ማስቆም ይችላል። እንዲሁም ሰፊ ሳሎን ከ open kitchen ጋር በተጨማሪም ሶስት መኝታ ቤት ዋናው ላይ እጅግ በጣም ምርጥ ምርጥ መኝታ ቤቶችን ይዟል። በተጨማሪም ሁለት ሰርቪሶች የራሳቸው የሆነ ሻወር ቤት ያላቸው እንዲሁም የእቃ ማጠቢያና በተጨማሪም ሰፊ ተደርጎ የተሰራም traditional kitchen cabinet ቆንጆ ተደርጎ የተገጠመለት ነው። ይህ ቤት እንግዲህ ምንም አይነት ወጪን አይጠይቅም። ዲጂታል ካርታ ነው። ቀጥታ መዋል የምትችሉ ሰዎች እንግዲህ ቤት መግዛት የምትፈልጉ ካላችሁ ቪላ ቤት ዘመናዊ ነው፣ በአያት አካባቢ ይገኝላችኋል። ይህን ቤት መታችሁ እዩት። 26 ሚሊዮን ብር የመሸጫ ዋጋው ነው። ሌሎች አማራጭ ቤቶችንም እንግዲህ ትናንትም ከትናንት በፊትም እንግዲህ በርካታ ቤቶች እንዳሉ አቅርበናል። ከ13 ሚሊዮን 500 ሺህ ጀምሮም በ L shape በቪላ size ም በአያት አካባቢ ቤቶች አሉ። መታችሁ መምረጥ ትችላላችሁ ማለት ነው። ከዛ በመቀጠል ዛሬ የመጨረሻ መረጃ አድርጌ ያመጣሁላችሁ ደግሞ እጅግ በጣም ዘመናዊ ቪላ ቤት ነው። ይህንንም ቪላ ቤት እንግዲህ ከአሁን በፊት አቅርቤላችኋለሁ። ነገር ግን በርካቶቻችሁ አላያችሁትም። ዲጂታል ካርታ ነው። ስም መዞር የሚችል ነው። እንደሚታወቀው አያት አካባቢ ይህ ካርታ ወይም አሁን በውልና ማስረጃ ወይም ሰነዶች ማረጋገጫ መዋዋል የሚያስችል አይደለም ፋይላቸው። ነገር ግን ይህ ቤት መዋዋል የሚያስችል ዲጂታል ካርታ ያለው፣ አቀማመጡ ደግሞ የጠዋት ፀሐይ፣ ቆንጆ ሰፈር፣ መሰረተ ልማቱ፣ መንገድ፣ ሁሉም ነገር የተሟላለት ሲሆን ነዋሪዎች የገቡበት አካባቢ ነው። እንግዲህ ቆንጆ ቤት ነው። ይህን ቤት 250 ካሬ ሜትር ስፋት ያለው ነው። ሰፊ ግቢ ቢያንስ ሶስት መኪኖችን ይይዛል። ከዛ በተጨማሪ እንደ ማንኛውም ቪላ ቤት ሳሎን ከ open kitchen ጋር፣ ሶስት መኝታ ቤትና መታጠቢያ ክፍል ያላቸው፣ ቁም ሳጥን የተሟላላቸው እንዲሁም ሁለት ሰርቪስ እና አንድ traditional kitchen በተጨማሪም የውጭ ሻወር፣ ሽንት ቤት ሁሉንም አሟልቶ document ኡን ጥንቅቅ አድርጎ ይዞ ወሳኝ ገዥን እየጠበቀ ነው የሚገኘው። ስለዚህ በውጭም በሀገር ውስጥም ያላችሁ ቤት እንፈልጋለን የምትሉ ካላችሁ ይህን ቪላ ቤት መታችሁ እዩት። በእርግጠኝነት የምትወዱት ቤት ነው። ስለዚህ ገዥ ነን ካላችሁ ብቻ እየደወላችሁ እየመጣችሁ አማራጮችን ማየት ትችላላችሁ። የዛሬው የቤት መረጃ ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።